ሰላም ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች፣ ይህ ቻናል ሞሄቲዩብ ይባላል። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ ማለት ነው። ዛሬ ባለፈው ጊዜ ከሰራሁላችሁ ክፍል 2 ብዬ የሰራሁት ቪዲዮ ነው። ባለፈው የሰራሁላችሁ ቪዲዮ ማንኛውንም ስልክ ስንገዛ ማወቅ ያለብን የሚል ቪዲዮ ሰርቼ ነበር። ስለ ስልክ ስንገዛ ማወቅ ያለብን እና ስለ original እና fake እንዴት ማወቅ እንደምንችል አሳይቻችሁ ነበር። እሱም ቪዲዮ description box ላይ ወይም የ comment መጀመሪያ ላይ ያስቀምጥላችኋለሁ ማለት ነው። የዛሬ የምሰራላችሁ ክፍል 2 ብዬ ያሰብኩት በሁላችሁም ጥያቄ መሰረት ስለ IMEI code ስለሚባለውን ቁጥር ነው። በሱ ኮድ እንዴት ስልካችን original or fake መሆኑን፣ እንደገና repack አለመሆኑን ወይም መሆኑን እንዴት ማወቅ እንደምንችል አሳያችኋለሁ ማለት ነው። በመጀመሪያ ወደ ቻናሌ በመሄድ subscribe፣ like፣ share እንድታደርጉ ጠይቃችኋለሁ። በተጨማሪም Chrome ላይ ታገኙኛላችሁ። Chrome ላይ ገብታችሁ ሞሄ ቲዩብ ብላችሁ search ብታደርጉ ያው መጥቶልኛል። መጀመሪያ ላይ የሚመጣው የኔ ቻናል ነው። ሁለተኛም ላይ live stream የገባሁበት ነው። ሶስተኛውም የፌስቡክ page ነው። በሶስቱ መንገድ ማግኘት ትችላላችሁ ማለት ነው። የመጀመሪያውን ብትነኩት ወደ ዩቲዩብ ቻናል ይወስዳችኋል ማለት ነው። ብዙ ቪዲዮ ሰርቻለሁ፣ ስለ ስልክ፣ ስለ tech፣ ስለ ብዙ ነገሮች ሰርቻለሁ። እነሱን ገብታችሁ ማየት ትችላላችሁ ማለት ነው። እኔ በዚህ ልውጣ ለማሳየት ያክል ነው። መጀመሪያ ስለ IMEI code ቁጥሩን ለማግኘት የምትፈልጉ ሰዎች በባለፈው ቪዲዮ ሰርቼላችኋለሁ። ግን ለማወቅ ከፈለጋችሁ *#06# ካልሆነም ደግሞ የስልካችሁ ጀርባ ላይ ከ cover ኡ ታች ላይ መጨረሻ ላይ የተመረተበት ምርትና ከታች ደግሞ IMEI code ብሎ ቁጥር ተዘርዝሯል። እዛ ላይ ማግኘት ትችላላችሁ። በተጨማሪ setting ላይ ገብታችሁ መጨረሻ ላይ about phone የሚል አለ። About phone ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። ወደ ቀጥታ ወደ ዛሬው ቪዲዮ ስናልፍ ዛሬ ስለ IMEI code ልነግራችሁ ያሰብኩበት ምክንያት repack የሆኑ ስልኮች በዝተዋል። ማለትም ባለፈው ቪዲዮ ሰርቼላችሁ ነበር። አንዳንዶች *#0# ብላችሁ ደውላችሁ የሚመጣላችሁ ዝርዝሮች አሉ፣ original መሆኑን መለኪያ። ከዛ ውስጥ sensor የሚባል ነገር አለ። Sensor ማለት ልክ ቆይ ገብቼ ላሳያችሁና *#0# በምትሉበት ሰዓት እዚህ ጋር እንደምታዩት ይመጣል መሀል ላይ። እናንተ ጋር በሌላም በኩል ቦታው ችግር የለም፣ ብቻ sensor ሚል ይመጣል። እሱ sensor ቦታን ስትነኩት ከዛ በኋላ ከካሜራችሁ ጎን ወይም በቀኝ ወይ በግራ በኩል sensor አለ። እዛ ላይ እጃችሁን በምታደርጉ ሰዓት አያችሁት እንደዚህ አረንጓዴ የሚመጣ አለ። አሁን የመጡት A ቤቶች ምናምን A20 A ምናምን የሚባሉ ስልኮች የሚመጡት ላይ ይሄ አረንጓዴ ምስል አሁን እጄን ሳሳርፍ ነው እንደዚህ የሚመጣው። ከዛ እወጣለሁ። ይሄ ነገር የለም፣ አይመጣም ከነጭራሹ ማለት ነው። ስልኮች ላይ እንደዚህ *#0# ብላችሁ sensor ኡን እንትን በምትሉበት ሰዓት አይሰራም፣ አይመጣም። ሲጀመርም ግን ችግር የለም ምናምን ይለዋሉ። መኖሩን check ብናደርግ ጥሩ ነው። ያው sensor ኣችን መስራት ግድ ነው። ሌላ ደግሞ IMEI code የሚባል አለ። እሱን ኮድ *#06* *06# ተጭነን ማግኘት እንችላለን። እሱን ኮድ ገብተን search ስናደርገው Google Checker ላይ የገዛነው የያዝነው ልንገዛ ያሰብነው ስልክና search ያደረግነው ስልክ አይመሳሰልም። ያ ደግሞ repack ይባላል። ማለትም ተመሳስሎ ተሰራ እንጂ የያዛችሁት ስልክ የጠየቃችሁት ስልክ አሁን Note 9 ጠይቃችሁ ከሆነ search ስታደርጉት የሌላ ስልክ የሚያመጣላችሁ ከሆነ ያ ስልክ Note 9 አይደለም፣ ተመሳስሎ ተሰራ እንጂ ስሙ Note 9 ሆነ እንጂ Note 9 አይደለም። ስለዚህ ትሸወዳላችሁ ማለት ነው። ሌላው ደግሞ ራሱ ምስሉ እንኳን ቢመጣላችሁ Note 9 ምስሉ መጥቶላችሁ ከዛ ከታች በኩል setting ውስጥ ያለው GB 128 በ128 GB RAM ኡ ደግሞ 8 ቢሆን የገዛችሁት ስልክ፣ እንደገና ደግሞ ጉግል ላይ IMEI code ኡን search ስታደርጉት የሚመጣላችሁ ቁጥር 128 በ8 ካልሆነ ያ ስልክ repack ነው። ማለትም የገዛችሁት ስልክና search የምታደርጉት IMEI code ኡ የሚመጣላችሁ እንትኑ information ኑ ተመሳሳይ መሆን አለበት። ካልሆነ repack ነው ስልኩ፣ ተመሳስሎ ተሰራ እንጂ እናንተ የገዛችሁት ስልክ የምትፈልጉት ስልክ አልነበረም ማለት ነው። ተመሳስሎ የተሰራ ስልክ ነው እና እሱን system እንዴት እንደምናገኝ አሳያችኋለሁ ማለት ነው። Original fake መሆኑን አሳያችኋለሁ ማለት ነው። በመጀመሪያ እዚህ Chrome ኣችሁ ላይ ትገባላችሁ። ከዛ እኔ ማድረገውን search ታደርጋላችሁ። IMEI checker ብላችሁ search ታደርጋላችሁ። እንደምታዩት መጥቶልኛል። እዚህ ጋር የመጀመሪያው link ነው የምንነካው። ማለትም የመጀመሪያው link ላይ የሚመጣው IMEI info፣ IMEI check፣ free online IMEI number checker እንጂ ወደታች ዝቅ በምታደርጉ ሰዓት ሌሎች ናቸው ያሉት፣ እነሱን አንጠቀምም። መጀመሪያ ላይ ያለው እንደምታዩት ሎጎም አለው። እንደገና IMEI info፣ IMEI check፣ free online IMEI number checker የሚል አለ እና እዚህ ጋር the easiest way to IMEI check on any phone is to use *#06# የሚለውን ተጭነን IMEI code ኡን ይዘን ነው ወደዚህ የምንመጣው ማለት ነው። IMEI check ልናደርግ ነው የመጣ ነው ማለት ነው። እዚህ ጋር አንዴ click እናደርገዋለን link ኡን። ከዛ እንደምታዩት እዚህ ጋር check IMEI number to get to know your phone better፣ IMEI code ኣችሁን check የምታደርጉበት ስልካችሁ ጥሩ መሆኑን ለማወቅ IMEI code ኣችሁን check የምናደርግበት ቦታ ነው። Every mobile phone፣ ማንኛውም mobile phone፣ GSM modem or device with a built-in phone or modem has a unique 15 digit IMEI number. Based on this number you can check some information about the device. Example, brand ኡን፣ ሞዴሉን ማወቅ ያስችለናል ማለት ነው። እዚህ ጋር የምትጠቀሙበትን የስልክ ከ IMEI code ኣችሁን ነው የምታስገቡለት እዚህ box ላይ እንደምታዩት ማለት ነው። በመጀመሪያ ግን ሮቦት አለመሆናችንን ለ captcha ው ማስረዳት አለብን። አንዴ click ነክተን እንደምታዩት እንደዚህ አድርጎ አምጥቶልኛል። ይህ ማለት ባቡር train ኦችን ወይ ባቡር ንካ ነው የሚለኝ። እንደምታዩት ባቡሮችን click አደርግለታለሁ። ከዛ verify አረጋግጦልናል ማለት ነው። Right አድርጎልናል። ስለዚህ IMEI code ኣችንን ማስገባት እንችላለን ማለት ነው። Box ኡን አንዴ እንነካዋለን። ከዛ በኋላ ኮዳችንን እናስገባለታለን ማለት ነው። የኔ አሁን ማስገባለት ስልክ ይህ ነው ኮዱ። ስለዚህ እዚህ ጋር check የምትለውን አንዴ click እናደርጋታለን። አሁን check እያደረገ ይገኛል ማለት ነው። እንደምታዩት አምጥቶልኛል። ስልኩ Galaxy Grand Neo Plus ነው። ልክ ነው። ይሄ ስልክ አሁን search ያደረጉት ስልክ እንደዛ ነው የሚለው። IMEI code ኡን በስነ ስርዓት አስገብቼለታለሁ። Brand ኡ Samsung ነው እያለኝ ነው። ልክ ነው። ሞዴሉንም ነግሮኛል። ይህን check ታደርጋላችሁ። ስልኩም እንደምታዩት ራሱን ነው ያመጣው። አንዳንድ IMEI ቅድም እንደነገርኳችሁ ስልኩ ሌላም ይመጣል። የምትፈልጉት ስልክ ሳይሆን የዛ IMEI code ኡ search ያደርጋችሁት ሳይሆን button ም ሊመጣ ይችላል። ትናንሽ ስልኮች እና repack በሆኑ ስልኮች እንዳትታለሉ ቪዲዮውን በስነ ስርዓት እስከ መጨረሻው ተመልከቱ ማለት ነው። ከዛ ወደታች በምንልሳረ basic information፣ በጣም ጠቃሚ information የምንላቸው እዚህ ጋር አሉ። Device ኡ አሁን search ያደረኩት ስማርትፎን ነው። አዎ፣ ዲዛይኑ classic ነው። ይህ የተመረተበት 2014 ላይ ነው። እሺ፣ SIM card፣ ሁለት SIM card ይወስዳል። GSM እና HSDPA 2G እና 3G መጠቀም ትችላላችሁ ማለት ነው። Touch screen ኑ right ብሎልኛል። ባትሪ 2100 ይላል። 2100 ነው። Setting ም ላይ እንደዛ ነው የሚለው። ይህን ማጣራት አለባችሁ። ከ setting ም ከጉግልም እዚህ ጋር search IMEI code ን search ያደረጋችሁበት ቦታ ላይም ሁለቱም ላይ ማረጋገጥ አለባችሁ። ከዛም እዚህም እያያችሁ ተመሳሳይነት ካልመጣ ስልኩ repack ነው ማለት ነው። ስልኩም ራሱ መምጣቱን check ማድረግ አለባችሁ። ራሱ ስልኩ ራሱ መምጣት አለበት ማለት ነው። RAM 1 GB ነው፣ እዛ ጋር 1 GB ነው የሚለኝ። ስለዚህ ይህም በሙሉ step by step ሁሉንም ካጣራችሁ በኋላ ነው ያን ስልክ ለመግዛት የምትደራደሩት ማለት ነው። እና የመጀመሪያው method ስልክ ከመግዛታችሁ በፊት መጀመሪያ እነዚህን Method ኦች በስነ ስርዓት ማወቅ አለባችሁ ማለት ነው። ያው እንደምታዩት ሁሉንም ነገር check አድርገናል። ስልኩ ራሱ መሆኑን አውቄያለሁ። እንደገና ሌላም ኮከብ መሰላል 0 ኮከብ መሰላል ያሳያችኋለሁ። Sensor ኡን ስርዓቱን check ማድረግ አለባችሁ እና ካሜራውንም በማየት ሁሉን ነገር በተጨማሪ በማየት ከዚህ በፊት የሰራሁት ቪዲዮ አለ። ከሱ ላይ በማየት የአሁኑንም አንድ ላይ በማድረግ በማየት ነው ስልክ መግዛት ያለባችሁ ማለት ነው። Repack ስልኮች እየበዙ ስለሆነ ዋጋቸው የቀነሰ የመሰላችሁ ግን በተመሳሳይ IMEI code የተሰሩ ስልኮች አሉና እንድትጠነቀቁ ነው። ለዛሬ የሰራሁላችሁ ቪዲዮ ይህንን ይመስል ነበር። ለዚህ ትምህርት አዘል channel subscribe በማድረግ like እና share በማድረግ ቤተሰብ እንድትሆኑ ጠይቃለሁ። በሌላ ጊዜ እስከምንገናኝ መልካም ጊዜ ይሆንላችሁ። ሌላ የምሰራላችሁ ቪዲዮ ካለ comment ላይ ጻፉልኝ። ቻው።